ያየነውንና የሰማነውን ሰምተንም ያረጋገጥነውን እናወራለን። ይህ ዋንዳው ቲዩብ ነው። ገራሚ ታሪኮችና ገጠመኞች እንዲሁም ወቅታዊ ክስተቶች የሚቀርቡበት ቻናል። እንዴት ናችሁ ውድ ኢትዮጵያውያን? ዛሬ ይዘንላችሁ የቀረብነው ስለ ታዋቂ ሰዎች ሚስቶች ይሆናል። ያው ታዋቂ ሰዎች ወይም ዝነኞች ያው የሰው ልጆች ናቸው፣ መልአክ አይደሉም። እንደ ማንኛውም ሰው ያገባሉ፣ ይወልዳሉ። ሰሞኑን ቢቢሲ አንድ ጥናት ይዞ ወጥቶ ነበር። እንደ ጥናቱ ከሆነ የፖለቲከኞች ሚስቶች ፉንጋዎች እንደሆኑ ነው በአብዛኛው ሲታይ፣ ከተራው ሰው በውበት እንደሚያንሱ እንደሆነ ነው ጥናቱ የሚያሳየው። ከዝነኞች መካከል አርቲስቶችና ኳስ ተጫዋቾች ቆንጆ ሚስቶችን ያገባሉ ይላል። ፖለቲከኞች ግን በተቃራኒው ፉንጋ ሚስቶችን ነው የሚያገቡት። ጥናቱ እንደሚያሳየው ከሆነ እንግዲህ ፖለቲከኞች ጊዜ ከማጣት ይሁን ወይም ደግሞ ለውጫዊ ውበት ደንታ ካለመስጠት የመነጭም ሊሆን ይችላል፣ ወይንም ውስጣዊ ውበትን የበለጠ ዋጋ በመስጠት ሊሆን ይችላል። ብቻ ምክንያቱ በውል አልታወቀም። ብዙዎች ፉንጋ ሚስቶችን ነው የሚያገቡት ይላል። ከተራ ሰው ወይም ደግሞ ከማይታወቁ ሰዎች ያነሱ፣ በውበታቸው ያነሱ ሚስቶችን ነው የሚያገቡት ነው የሚለው ጥናቱ ፖለቲከኞች። ይህን ጥናት እውነት የሚያስመስል ነገር አለ ውድ ተከታታዮቻችን። ለምሳሌ እንኳን ወደ ሀገራችን ስናይ አቶ ጀዋር መሐመድ፣ እንግዲህ አቶ ጀዋር መሐመድ ያው ብዙ የሚቃወሙት ሰዎች እንዳሉ ሁሉ ደጋፊዎችም አሉት። እሱ ያገባት ሚስት ያው እንደ የምታዩት ነች። በውበቷ እዚህ ግቢ የምትባል አይደለችም። ያው ውስጣዊ ውበቷን አናቅም። በሃይማኖቷ ደግሞ ከጀዋር በተቃራኒ ፕሮቴስታንት ነች። ያው አቶ ጀዋር የሙስሊም ሃይማኖት ተከታይ እንደሆነ ይታወቃል። ባለቤቱ ግን የፕሮቴስታንት እምነት ተከታይ ነች ማለት ነው። አቶ ጀዋር ቤተሰቦቹም የተለያየ ሃይማኖት እንደሚከተሉ ይታወቃል። እናቱ የኦርቶዶክስ እምነት ትከተላለች፣ አባቱ ደግሞ የሙስሊም ሃይማኖት ይከተላሉ ማለት ነው። ይህ አወዛጋቢ ሰው እንግዲህ ቤተሰቦቹ የተለያየ ሃይማኖት ይከተላሉ ማለት ነው። ሌላው ወደ ውጭ ስንሄድ የኦባማ ሚስት ሚሼል ኦባማን እናገኛለን። የኦባማ ሚስት እንግዲህ ያው በውበቷ እዚህ ግቢ የምትባል አይደለችም፣ ግን ውስጣዊ ውበቷ በጣም የሚገርም ነው። ሰዎችን በመርዳት ሰብአዊነት የሚታይባት አይነት ሴት ነች። በጣም ጠንካራ ሴት እንደሆነች ኦባማም ይናገራል። ያው ከስራዋም የሚታይ ነገር ነው ማለት ነው። ያው ኦባማ እንደ አብይ አህመድ ሁሉ የሰላም የኖቤል ሽልማት አሸናፊ ነው። ያው እንደ ዝናው ከሆነ እንግዲህ በጣም አሜሪካ ውስጥ ያው ቆንጆ ቆንጆ ሴቶች አሉ። ቆንጆ ሴት ማግባት ይችል ነበር፣ ግን እንግዲህ እሱ ያስቀደመው ውስጣዊ ውበትን ነው ማለት ነው። ሚሼል ኦባማን ምርጫው አድርጓል ማለት ነው። ወደ ሀገራችን ስንመለስ ደግሞ የቀድሞ ሟቹ ጠቅላይ ሚኒስትር አቶ መለስ ዜናዊ ይገኛል። የአቶ መለስ ሚስት ያው የምትታወቀው አዜብ መስፍን ነች። እሷም በውበቷ እንግዲህ እዚህ ግቢ የምትባል አይደለችም። እንዲሁም ያው ስናያት እንግዲህ ኢትዮጵያ ያው የብዙ ቆንጆዎች ሴቶች መኖሪያ ነች። ግን አዜብ ያው ወደ ፉንጋዎች የምትመደብ ናት። ውስጣዊ ውበቷን ያው ያየነው ነገር የለም፣ እሱን ለፈጣሪ እንተው። ግን ያው የምናየውን ውጫዊ ውበት ከሆነ እዚህ ግቢ አትባልም ማለት ነው። ሌላው ደግሞ አቶ ኃይለማርያም፣ አሁንም የአቶ ኃይለማርያምን ሚስት ስናይ ውበቷ ከአብዛኛው ሴቶች ያነሰ እንጂ የበለጠ አይደለም። በእርግጥ ካዜብ ትሻላለች። ግን ደግሞ ያው ኢትዮጵያ ቆንጆ ቆንጆ ሴቶች ያሉባት ሀገር ስለሆነች ከሌሎቹ ሴቶች ስናወዳድራት ግን ውበቷ አሁንም እዚህ ግባ የሚባል አይደለም ማለት ነው። የለማ መገርሳን ሚስት ደግሞ ያው የምታያት ነች። እሷም እንግዲህ እንደኔ ፉንጋ ናት ብዬ ለማለትም ይከብደኛል፣ ቆንጆ ናት ለማለትም ይከብዳል። መካከለኛ አይነት ሴት ነች ለማለት እችላለሁ።
እንግዲህ ሌሎች አሁን የዝነኞችን ሚስቶች እስካሁን ያየናቸው ያው እምብዛም እንዳልሆኑ በውበታቸው አይተናል። ከነሱ በተቃራኒ ግን የዶክተር አብይ ሚስት ወይዘሮ ዝናሽ ታያቸው በውበታቸው በጣም ቆንጆ ናቸው። የጎንደር ተወላጅ እንደሆኑ ይታወቃል። ያው እንግዲህ ብዙዎች እንደሚስማሙት ወይዘሮ ዝናሽ በአስተሳሰባቸውም ሆነ በቁንጅናቸው የሚያምሩ እንደሆነ ነው የሚመሰክሩት። ለዚህም ይመስላል ያው የዶክተር አብይ ልጆች ቆንጆዎች ናቸው። ሴቶቹ የተወለዱት ቆንጆ ቆንጆ ልጆችን ለመውለድ ችሏል ማለት ነው። ያው ሁለቱም ቆንጆዎች ናቸው። አብይም ወይዘሮ ዝናሽም ቆንጆዎች ናቸው። ለዛም ይመስላል ቆንጆ ልጆች የወለዱት። እንግዲህ ስናጠቃለው ያው ጥናቱም እንደሚያሳየው ፉንጋዎችን ነው የሚያገቡት በአብዛኛው ፖለቲከኞች። እንግዲህ እንደ ጥናቱ ከሆነ ፖለቲከኞች ወይ ጊዜ የላቸውም ቆንጆ ሴቶችን ለመፈለግ፣ ወይም ደግሞ ከውጫዊ ውበት ይልቅ ውስጣዊ ውበትን ያስቀድማሉ የሚል ነው የተነሳው አስተሳሰብ። ይህን ይመስል ነበር የዛሬ ዝግጅታችን። በሌላ ርዕስ እና በሌላ ዝግጅት እስከምናገኛችሁ ድረስ ደህና ሰንብቱ። ቻው።